ስንሸነፍ ጉድለቶች ኖሮ ነው የምንሸነፈው። አንዱ ከመከላከል ጋር በተገናኘ የነበሩ ክፍተቶች ናቸው እንድንሸነፍ የሚያደርጉት። ሌላው የምናገኛቸውን አጋጣሚዎች፣ አጋጣሚ አይደለም ተደጋጋሚ ነው፣ ብዙ የጎል እድሎች ናቸው miss ያደረግነው። እነዛን ደግሞ ማናስቆጥር ከሆነ ትሸነፋለህ። እዛ ጋር ሄደህ ተደጋጋሚ የጎል እድሎችን miss የምታደርግ ከሆነ፣ እዚህ ጋር ደግሞ የሚመጡ ኳሶች በተለያየ ድክመቶች ጎሎች የሚቆጠሩ ከሆነ ምንም ጥያቄ የለውም። ጎል ካላገባህ አንተ ላይ ደግሞ የሚመጡ የሚፈጠሩ ክፍተቶችን ባላጋራ ከተጠቀመ ትሸነፋለህ። ስለዚህ እዛ ጋር ችግር አለብን። Scoring ላይ የነበሩ ችግሮች አሉ። እንደዚሁም ደግሞ ስንከላከልም የነበረን ክፍተቶች ስላሉ ነው የተሸነፍነው። ምኑ ነው ተስፋ የሚሰጠው? በደንብ ነው ተስፋ የሚሰጥ ነገር ያለው። ምናልባት game ኡን በደንብ ማየቱ ጥሩ ነው። እድሉ ቢኖር እኔ ሁሉም ሰው ቢያየው ብዬ ተመኝቻለሁ። ለምን አንደኛው ባላጋራ ምንም አይነት እንቅስቃሴ ማድረግ እንዳይችል አድርገን ነበር ስንሰራ የነበረው። ከዛ ውጪ ደግሞ በቅርጽ ደረጃ ቅርጻችን እነሱ በፍጹም manage ማድረግ የማይችሉት ቅርጽ ነው የነበረው። እነሱ 4-2-3-1 ነው የነበረው። እኛ 3-4 3-4-3 ስለነበረ በፍጹም የኛ ልጆች ማቆም የሚችሉበት የቅርጽም የቁጥርም ሁኔታ አልነበረም። ምናልባት ሁለተኛ 45 ላይ የነበረው situation ነው እንትን ያለው። እውነት ለመናገር የኳስ ቁጥጥር ብቻ ቢሆን እንደዛ ላልል እችላለሁ። የነበረው እንቅስቃሴ ብዙ የጎል እድል መፍጠር፣ እነሱ መጫወት እንዳይችሉ የማድረግ፣ ኳስም ደግሞ በ confidence በነጻነት አብዛኛው ልጆች እኛ free ቦታ ላይ ይዘው ነበረ ይጫወቱ የነበረው። ስለዚህ ይሄንን game ማሳደግ ብንችል ለብዙ ጥያቄዎች መልስ የሚሆን ነገር ይዞ ይመጣል ብዬ አስባለሁ። አሁን ከውጤት አንፃር ብቻ ነገሮችን ማየቱ ውጤት ያስፈልጋል፣ ለማሸነፍ ነው የተጫወትነው። ቅድም እንዳለው አንዳንድ ክፍተቶች ስላለ lose አድርገናል። ይሄ ዝም ብሎ በማይሆን ተስፋ በማይሰጠው የቀጣይነት በሌለው ነገር ላይ መመካቱ ብዙ እንትን አያደርግም። ስንጫወት በእንቅስቃሴው ብቻ ረክቶ እሱ ምንም target የለውም። የምንጫወተው የምትሰራው ውጤት ለማምጣት ነው። የምንይዘውም እቅድ አሸንፈን የመጀመሪያ ግባችን አሸንፈን ለመውጣት ነው እንጂ አሁን በ ball possession ብቻ እውነት ለመናገር ለመርካት አይደለም። ያን ስታደርግ አንዳንዴ immediately በአንድ ጀንበር ሁሉ ነገር አይመጣም። ሂደት ነው ነገሮች የሚሆኑት፣ በሂደት ውስጥ ነው እየሰራ እየሰራ የምትፈልገው ነገር የምታመጣው እንጂ አሁን በኳስ ብቻ ተቆጣጥረናል በሚል አይደለም። መጀመሪያም የምትዘጋጀው ጨዋታዎችን አሸንፈን ለመውጣት ነው የምንሰራው። በዛ ደረጃ ነገሮችን ማየት መልካም ነው የሚሆነው። አጥቂዎች ያው first አጥቂዎች ሁለት ናቸው። የመጀመሪያ አጥቂ ለፊት ለፊት ላይ የምንጠቀማቸው ከዳር በረከት አለ፣ እንደዚሁም ደግሞ ከሪም አለ። ፊት ለፊት ላይ ስንታየውና አማኑኤል አሉ። አማኑኤል ነው ስንጠቀም የነበረው። እንደዚሁም ስንታየውን ሁለተኛው game ላይ ተጠቅመናቸዋል። ሁለቱም የመጀመሪያ አጥቂ character ነው ያላቸው። እንግዲህ ባለፉት ጊዜያቶች ከበረኛ ጋር በተገናኘ ባለፉት ጊዜያቶች ይህን ያለፈውን አመት ሰይድ ሲጠብቅ ነው የነበረው። እንደዚሁም ከኮንጎ ጋርም በነበረን ጨዋታ ጥሩ perform አድርጎ ነው የመጣው። ወደዚህኛው game ሲመጣ ምናልባት እንትኖቹ በደንብ ይታያችሁ እንደሆነ እነዚህ ጠንካራ ሊገቡ የሚችሉ ኳሶችን መልሷል። ጠንካራ ሊገቡ የሚችሉ ኳሶችን የመለሰበት፣ እንደዚሁም ደግሞ አሁን ቅድም የምነግርህ አንዳንድ የቁጥር ብልጫውን አንዱ ከሚያመጣበት በእግር ከመጫወቱ ጋር አቅም ጋር positive ነገር ሲሰራ ነው። ስለዚህ በዓለም አቀፍም ደረጃ ታያለህ፣ ትላልቅ በረኞች ላይ የምታየው ስህተቶች የሚፈጠሩ ነገሮች ይኖራሉ። ከዛ አንፃር እግር ኳስ ደግሞ ትዕግስትም ይፈልጋል። አንድ ስህተት ሰራ ተብሎ የምታረክ ቶሎ የምታስወጣው ከሆነ ነገ የሚመጣው ልጅ confidence አይኖረውም። ስለዚህ አንዳንድ ልጆችን መታገስ አስፈላጊ ነው። ይሄ ሲሆን ስህተቶች የሉም ማለት አይደለም። መታረም ያለባቸው መስራት ያለብን ነገር አይኖርም ማለት አይደለም። ሌሎቹም ደግሞ እንደዚሁም ነፍሬውም ሌሎችም ጠንካራ በረኞች አሉ ሊያግዙ ሊሰሩ የሚችሉ።
እንትን ይፈልጋል። የኛ ሀገር ካሉ ነገሮች ጋር በተገናኘ ያው ሰፊ ነው። ያው national team እዚህ ጋር ብቻ አይደለም፣ ከታች ጀምሮ በየደረጃው ብዙ ባለድርሻ አለ ብዬ አስባለሁ። እንደ ሀገር ከፍ ባለ ደረጃ ለመወዳደር እንግዲህ ብዙ ነገር ነው እግር ኳስ ውስጥ ያለው፣ ብዙ ነገር ነው ያለው። ስለዚህ ከታች ጀምሮ፣ ከታዳጊዎች ጀምሮ ክለቦች ጋርም ደጋፊዎች ጋርም እንደዚሁም ከመንግስትም በየደረጃ ያለው ትብብርና በደንብ አድርጎ ታስቦ ከእኛ ሀገር ከአጨዋወትም አንፃር በየትኛው መንገድ ብንሄድ ነው effective ሊያደርገን የሚችለው የሚለውን ብዙ ነገሮችን ማየት ይፈልጋል። ምናልባት እዚህ ጋር ብቻ በምንፈልገው ነገር እንትን ይላል ብዬ አላስብም። ማለት የሚመጡ የሚሰሩ ነገሮች ይኖራሉ፣ የምታመጣቸው የምታሳድጋቸው ነገሮች ይኖራሉ። ግን እንደ አጠቃላይ ለማሳደግ የተለያዩ ስራዎችን ሁላችንም ወስደን መስራት ያለብን ይመስለኛል። ሰፊ ነው እዛ ጋር ያለው ነገር። እንግዲህ ከመቀጠል ጋር በተገናኘ ያው የሚመለከተው አካል አለ፣ ስራ አስፈጻሚ። እኔ ለማገልገል እኔ ፈቃደኛ ነኝ፣ ደስተኛም ነኝ። ሰይድን በተመለከተ ብዙ quality ዎች አሉት። እንግዲህ ባለፉት ጊዜያቶች አንዱ psychologically ደፋር ነው፣ ድፍረት አለው። እዛ ጋር በተደጋጋሚ ባለፉትም ጊዜያቶች ሲቸገሩ ካየሁት እሱ ላይ አንዱ ጥሩ quality እሱ ነው። Psychologically ደፋር ነው። አሁን ደግሞ ጊዜውም ከሚፈልገው ነገር ጋር በእግሩ የሚሰራቸው ነገሮች ጠንካራ፣ ጎል ሲቆጠር እንግዲህ የበረኛ ችግር ነው ብዬ አንዳንዴ ሁሉ የበረኛ ችግር ብቻ ላይሆን ይችላል። ብዙ ጊዜ ከፊት ጀምሮ የሚፈጠሩ ችግሮች ናቸው ወደዛ የሚወስዱት። ስለዚህ እነዛን ታሳቢ ባደረገ መልኩ ያው እንግዲህ የሆነ ነገር ለውሳኔ ለመስጠት substitute ለመቀየርም ብዙ ነገሮችን እናያለን። የተለያዩ ነገሮችን አይተን ወደዛ ውሳኔ የሚኬደው። ከዛ ከዛ አንፃር ነው። ብዙ ጥሩ ጥሩ quality ዎች አሉት። እነዛ መነሻ ሆነው ነው እንግዲህ ለመታገስ አንዳንዴ የምትታገሰው ማድረግ መስራት ይችላል ብለህ ስታስብ ትጠብቃለህ፣ ትታገሳለህ። በዛው ልክ ደግሞ እውነት ለመናገር ሌሎቹም ሊያግዙ ሊረዱ የሚችሉ ልጆችም አሉ። ሌላም ጎበዝ ልጆች አሉ። ይሄን ለማድረግ አሁንም ሊሆን የሚችለው ነገር ጠንክሮ መስራት ነው። ባሉ ነገሮች ላይ ምንድነው የሚጎለን፣ ምን ብናደርግ ነው ወደ ልናሸንፍ የምንችለው የሚለውም በተለያየ መልኩ አሁን ቅድም ያልናቸው እኛ መውሰድ ያለብንን እኛ ወስደን በመስራት የስነ ልቦናውንም የማሸነፍንም ቁጥር ከፍ ማድረግ እንችላለን። የተለያዩ እንትኖች ይኖራሉ። Lose ስናደርግ ዝም ብለን አይደለም lose የምናደርገው። አንዳንዴ ጠንክረን መስራት ይፈልጋል። በብዙ መልኩ ስራ ይፈልጋል። ሌሎቹ ሲያሸንፉ ዝም ብሎ አይደለም የሚያሸንፉ፣ የተለያዩ ስራዎችን ሰርተው ነው። እኛም በደንብ አድርገን በተለያየ መልኩ ስንሰራ የምንፈልገውን ነገር ወደ ማሸነፍ ቁጥር ከፍ ማድረግ እንችላለን። አንዳንዴ አሁን ወደዛ ነገር ለመምጣት ቅድም እንዳልኩ በሂደት ውስጥ እየታረመ እየተስተካከለ ወደ ማሸነፉ መግባት እንችላለን። በቅርብ አሁን ያየነው ነገር ነው። አሸንፈን አይተናል። ምናልባት እነዚህም game ኦችንም ማሸነፍ የምንችልባቸው እድሎች በደንብ ነበሩ። ከሱዳን ጋርም በነበረን እነዚህ አሁን ቅድም የጠቀስኳቸው ከ finishing ጋር ተያይዞ ሌሎችም ጎል የተቆጠሩብንን ነገሮችን ካስተካከልን ወደ ማሸነፉ መግባት እንችላለን ብዬ አስባለሁ።